ያፈቀርሽው ልጅ መልሶ እንዲያፈቅርሽ ከፈለግሽ እነዚህን ቀለል ያሉ ነገሮችን አድርጊ። አፍቅረሽው ስሜትሽን ነግረሽው ሊሆን ይችላል። ባትነግሪውም ችግር የለውም። የፍቅር ስሜት ለሱ እንዳለሽ ከነገርሽው በኋላ አይሆንም ካለሽ መልሶ እንዲያፈቅርሽ እነዚህን ቀለል ያሉ ነገሮችን አድርጊ። ግን አንድ ነገር እወቂ፣ አፈቅርሃለሁ ብለሽው አይሆንም ካለሽ ጥለሽው ለመሄድ አትጣደፊ። ረጋ በይ፣ አትቸኩይ። በህይወቱ ሌላ ሴት እንደሌለችና እንዳለች አረጋግጪ። የሚያፈቅራት ሌላ ሴት ወይንም የራሱ የፍቅር ግንኙነት አለኝ ካለ ተዪው። ነገር ግን የራሱ የፍቅር ግንኙነት ከሌለው እነዚህን ቀለል ያሉ ነገሮችን በማድረግ መልሶ እንዲያፈቅርሽ ማድረግ ትችያለሽ። በደንብ አዳምጪ። አንደኛ፣ ፍቅርሽን በተግባር አሳዪው። ማለትም አፈቅርሃለሁ ብለሽ ነግረሽዋል። አሁን ይሄ ልጅ እንደምታፈቅሪው በደንብ ያውቃል። ነገር ግን ፍቅርሽን ተግባርሽ ውስጥ ይፈልጋል። በተግባርሽ በደንብ አድርገሽ አሳይ። ቦታ በመስጠት፣ ጭንቀቱን በመካፈል፣ ከጎኑ በመሆን፣ አለሁልህ በማለት ቀለል ባሉ መንገዶች ፍቅርሽን ማሳየት ትችላለሽ። በየትኛውም ሰዓት አንቺን ፈልጎ አይጣሽ። ሁለተኛ፣ ነፃ ፍቃድ ስጪው። በፍጹም አትጫኚው። ማለት እየደወለልሽ ላይሆን ይችላል፣ text እየመለሰ ላይሆን ይችላል፣ እያወራሽ ላይሆን ይችላል፣ እንገናኝ ብለሽው አይመቸኝም እያለሽ ሊሆን ይችላል። እንደዚህ ሲልሽ ለምን አትደውልልኝም? ለምንድነው text ማትመልሰው? ለምንድነው ማታናግረኝ? እያልሽ አትጨቃጨቂው። እንደዛ እያደረግሽ ከሆነ ይበልጡኑ እንዲርቅ ነው የምታደርጊው። እኛ ወንዶች ልብ ብለሽ ከሆነ የሆነ ነገር ላይ ሰው ተጭኖንና አርጉ ብሎን ሲያስገድደን የማድረግ ፍላጎታችን ይቀንሳል። በራሱ ፍላጎት እንዲያደርገው ነፃ ፍቃድ ስጪው። ማለትም ሲመች ለማውራት ፍቃደኛ ስትሆን አውራኝ፣ ልታገኘኝ ፍቃደኛ ስትሆን ደውልልኝ። ነፃ ፍቃድ ማለት ያ ነው። በቃ በራሱ ፍላጎትና ምርጫ የሆነ ነገር እንዲያደርግ በፍጹም አትጫኚው። የምታፈቅሪው ልጅ እንጂ የሚያፈቅርሽ አይደለም። ያሰለቻል። እንዴት እንደሚያሰለች ልንገርሽ። አንድ የሚያፈቅርሽ ልጅ አለ። በየቀኑ የሚደውልልሽ ከሆነ፣ በየቀኑ text የሚያጨናንቅሽ ከሆነ ይደብርሻል አይደል? ያ ልክ እንደዛ ነው። ስለዚህ በደንብ አትጫኚ። ሶስተኛ፣ ምንም ብታፈቅሪው፣ ምንም ብትወጂው፣ ምንም ብትንሰፈሰፊለት ክብርሽን ጠብቂ። አብረኸኝ ሁን ብለሽ በልመናና በገተታ የራስሽ ለማድረግ እንዳትሞክሪ። ብዙ ወንዶች በማያፈቅሩት ሴት የፍቅር ጥያቄ ሲቀርብላቸው ያችን ሴት ለጊዜያዊ ስሜት ለመጠቀም ይሞክራሉ። ለመሳም፣ አብሯት ሴክስ ለማድረግ ምናምን ነገር። በፍጹም እንደዚች አይነት ቀላል ሴት እንዳትሆኚ። ከበፊቱ ይበልጥ ነው የሚጠላሽ። ከእሱም ሳትሆኚ ከክብርሽም ሳትሆኚ ሜዳ ላይ ነው የምትቀሪው። አላፈቅርሽም ግን sexual ነገር ከአንቺ ጋር እፈልጋለሁ ካለ ሂድ በይው፣ ንካው። በፍጹም እንዳታደርጊ። በሴክስ እሱን የራስሽ ለማድረግ መሞከር ቀሽምነት ነው። አራተኛ፣ አድርጎ ወይንም ተደርጎለት የማያውቀውን ነገር ጠይቀሽ አድርጊለት ወይንም አብራችሁ አድርጉ። ለምሳሌ ተደርጎለት የማያውቀው ነገር ልደቱ ተከብሮለት ላያውቅ ይችላል። አድርጌው አላውቅም የሚለው ነገር አለ አይደል? ያንን ነገር አብረሽው አድርጊው። መጥፎ ነገርን አይወክልም። መጠጣት፣ ሴክስ እነሱን አይወክልም። ነገር ግን መልካም ነገሮችን ለምሳሌ ቤተክርስቲያን ሄጄ አላውቅም የሚል ከሆነ አብሮሽ እንዲሄድ አድርጊ። ስጦታ ተሰጥቶኝ አያውቅም ካለሽ ስጦታ ስጪው። አድርጌውም አላውቅም ተደርጎልኝም አያውቅም የሚለውን ነገር አድርጊው። ጭንቅላት ውስጥ ትልቅ ቦታ ይሰጣሻል። ያ ነገር አንድም የመጀመሪያው ነው፣ አንድም ባንቺ ነው የተደረገው። ነገ ላይ ያንን ነገር ሲያየው ለመጀመሪያ ጊዜ የትና ከማን ጋር እንዳደረገው ትዝ ይለዋል። ያ ማለት ጭንቅላት ውስጥ የመቀመጥ እድልሽ ከፍተኛ ነው ማለት ነው። አምስተኛ፣ ከሌላ ወንድ ጋር የማትሆኚውን ነገር ከእሱ ጋር ሁኚ። ማለትም ከሌላ ወንዶች ጋር የማትቀላለጂ፣ ከሌላ ወንዶች ጋር ዝምተኛ፣ ሌላ ወንዶችን የማትቀርቢ ሴት ከሆንሽ ያንን ነገር በተቃራኒው ከእሱ ጋር በደንብ አድርጊው። ከእሱ ጋር ቀልደኛ፣ ከእሱ ጋር ተጫዋች፣ ከእሱ ጋር ብቻ። በብዙ ወንዶች አትከበቢ። ከሁሉም ወንዶች ጋር አይይሽ። ከብዙ ወንዶች ጋር ሲያይሽ ትቅርብኝ ነው የሚልሽ። እረች እንኳንም ቀረችብኝ፣ ሁሉም ወንዶች ጋር ነው የምትሄደው፣ አትራማሽ ነች ነው የሚልሽ። ያንን ነገር ከእሱ ጋር ብቻ አድርጊ። ከሌሎች ወንዶች ጋር ያለሽን ግንኙነት ቀንሽ። ስድስተኛ፣ ወንዳ ወንድነት እንዲሰማውና በሚሰራው ነገር ጎበዝ እንዲሆን አድርጊ። ተማሪ ከሆነ በትምህርቱ ጎበዝ እንዲሆን በሚሰራው ነገር ላይ በደንብ አስተያየት ስጪ፣ አበርቺው። ጀግና ከሆነ የምር ጎበዝ ነህ፣ አንተን ያገኘች ሴት ታድላለች፣ አንተን የራሷ ያደረገች ሴት እድለኛ ነች እያልሽ በራስ መተማመኑ እንዲጨምር እንደዛ የምታደርጊ ከሆነ ልብ ውስጥም ጭንቅላት ውስጥም የመቀመጥ እድልሽ ከፍተኛ ነው። ጊዜሽን ሰጥተሽ እነዚህን ነገሮችን ሳታጋኚ፣ በእርግጥ ጊዜ ሊወስዱ ይችላሉ። ለሚያፈቅሩት ሰው የማይሰጥ ነገር የለም አይደል? ቀለል አድርገሽ አድርጊያቸው። ቀስ በቀስ ላንቺ ያለው ስሜት ይቀየራል። ያንን እርግጠኛ ሆኜ ነው የምነግርሽ።